በያላችሁበት ይድረሳችሁ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማቅረብ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱኝ አድማጮቼ ይህንን ቻናል እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁ ቪዲዮን like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ ሰዎች እንዲደርስ አድርጉልኝ ዘንድ ጠይቃችኋለሁ። ቪዲዮ ስትጀምሩት ሁላችሁም like በማድረግ ጀምሩት። ጊዜያችሁን ስለሰጣችሁኝ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎቼ ስገባም በቅድሚያ የምናገኘው የሚሆነው እንግዲህ በዛሬው ዕለት በስፋት ሲወራ የነበረው የኤርሊንግ ብራውት ሃላንድ ወደ ማንቸስተር ሲቲ የመሄድ ጉዳይ ነው። ያንን የምናስቀድም ይሆናል። የቦሩሲያ ዶርትሙንዱ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ በዚህ ሳምንት በይፋ አዲሱ የማንቸስተር ሲቲ ተጫዋች እንደሚሆን ተገልጿል። ማንቸስተር ሲቲ የኤርሊንግ ብራውት ሃላንድን የውል ማፍረሻ ሂሳብ መክፈሉን ተከትሎ ተጫዋቹን ለማስፈረም የመጨረሻው ምዕራፍ ላይ እንደሚገኙ ተዘግቧል። ኤርሊንግ ብራውት ሃላንድ በይፋ ማንቸስተር ሲቲ መቀላቀሉ በዚህ ሳምንት እንዲገለጽ የሚፈልገው የቦሩሲያ ዶርትሙንድን ደጋፊዎችን ለመሰናበት ካለው ፍላጎት አንጻር እንደሆነ ተነግሯል። ዛሬ በቤልጂየም ብራስልስ ኤርሊንግ ብራውት ሃላንድ ወደ ማንቸስተር ሲቲ የሚያደርገውን ዝውውር ለማጠናቀቅ የሕክምና ምርመራውን በተሳካ ሁኔታ ማጠናቀቁ ተገልጿል። እንግዲህ አድማጮቼ፣ ይህ መረጃ ለሳምንታት ስንጠብቀው የነበረ መረጃ ነው። ኤርሊንግ ብራውት ሃላንድ በመጨረሻም ማረፊያውን አሳውቋል ማለት ነው። በይፋ ማንቸስተር ሲቲ እንደመረጠም በይፋ ተገልጿል ማለት ነው። ከዚህ ጋር በተያያዘ አሰልጣኙ አስተያየታቸውን ሰጥተዋል። ፔፕ ጋርዲዮላ በአስተያየታቸውም ስለ ሃላንድ ማውራት እፈልጋለሁ፣ ነገር ግን ቦሩሲያ ዶርትሙንድና ማንቸስተር ሲቲ ዝውውሩ ሙሉ ለሙሉ እስኪያጠናቀቁ ድረስ ስለ ተጫዋቹ አስተያየት እንዳልሰጥ ነግረውኛል። ስለ ሃላንድ የምናወራበት ብዙ ጊዜ አለን ሲሉ በአስተያየታቸው ተደምጠዋል። ወደ ማንቸስተር ዩናይትድ ስንሄድ አድማጮች፣ ፖል ፖግባ በክረምት የዝውውር መስኮት በነፃ ለሁለተኛ ጊዜ ከማንቸስተር ዩናይትድ ጋር እንደሚለያይ ይጠበቃል። ከዛ ባለፈ ኤዲንሰን ካቫኒና ዮሃን ማታ ማንቸስተር ዩናይትድ ከብሬንትፎርድ ጋር ባደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ላይ በቀያዮቹ ደጋፊዎች ሽኝት ተደርጎላቸዋል። Already ተሰናብተዋል። ጄሲ ሊንጋርድም እንደዚሁ በነፃ በክረምት የዝውውር መስኮት ከቀያዮቹ ጋር ሊለያይ እንደሚችል ይጠበቃል ማለት ነው። እነዚህ ተጫዋቾች ዩናይትድን ሊለቁ እንደሚችሉ የሚጠበቁ ናቸው በክረምቱ። ወደ አርሰናል ስንሄድ ደግሞ አሌክሳንደር ላካዜት እና ኤዲ ኒኬታ ሁኔታ ያለየለት ሁኔታ ሆኖ ይገኛል። ኒኬታ በክለቡ እንዲቆይ ሚኬል አርቴታ ከፍተኛ ፍላጎት እንዳለው ታውቋል። ከዛ ባለፈ አሁን ላይ እንግዲህ ይህ ተጫዋች ኒኬታ እያገኘ የሚገኘው የጨዋታ ጊዜ ሀሳቡን ሊያስቀይረው እንደሚችል ነው በስፋት እየተነገረ የሚገኘው። ነገር ግን ተጫዋቹ ከክለቡ ጋር ቢለያይ የሚያስገርም አለመሆኑ ነው የተገለጸው። የ30 ዓመቱ ላካዜት በመልበሻ ክፍል ያለው ተጽዕኖ ከፍ ያለ መሆኑ ቢነገርለትም በዚህ ዓመት ያሳየው ብቃት በክለብ ውስጥ ጥያቄ የሚጭር ሆኗል። ስለዚህ የላካዜት የክለቡ ቆይታም በተለይም ደግሞ ክለቡ በቀጣይ ውድድር ዓመት በሚሳተፍበት የአውሮፓ መድረክ ውድድር ላይ የተንጠለጠለ መሆኑ እንደዚሁ የወጡ መረጃዎች እያሳዩን ይገኛሉ ማለት ነው። አድማጮቼ፣ እንግዲህ አሁን ላይ በተለይም ተጫዋቾች ውሳኔያቸው የሚወስኑበት ሰዓት ስለሆነ ማለት ነው የዝውውር መረጃዎች በጣም በስፋት እየወጡ ይገኛሉ። የመርሲሳይዱ ክለብ ሊቨርፑል ሴኔጋላዊ የፊት መስመር ተጫዋች ሳዲዮ ማኔ በ2023 የውድድር ዓመት መጨረሻ ከቀያዮቹ ጋር ያለው ኮንትራት ይጠናቀቃል። በሳምንቱ መጨረሻ የባየር ሙኒክ ባለስልጣናት ከሳዲዮ ማኔ ወኪል ጋር የተነጋገሩ ሲሆን የጀርመኑ ክለብ የቀያዮቹን የፊት መስመር ተጫዋች በክረምት የዝውውር መስኮት የማስፈረም ፍላጎት እንዳላቸው ተዘግቧል። ሳዲዮ ማኔ እስካሁን ሊቨርፑል ኮንትራቱን ለማራዘም ከፍተኛ ጥረት አለማድረጉ ሴኔጋላዊ ፊት መስመር ተጫዋች ደስተኛ እንዳላደረገው ተገልጿል። አድማጮቼ፣ ለሰዓቱ የነበሩ መረጃዎች እንግዲህ እነዚህን ይመስሉ ነበረ። ዋና ዋና የሚባሉት መረጃዎች ወደ እናንተ። እንግዲህ አድማጮች፣ በዛሬው ዕለት የሚደረጉ ጨዋታዎች አሉ። አስቶን ቪላ ከሊቨርፑል 4 ሰዓት ላይ የሚያደርጉት የእንግሊዝ ፕሪሚየር ሊግ ጨዋታ ይጠበቃል። 4 ሰዓት ከ30 ባርሴሎና ከሴልታ ቪጎ የሚያደርጉትም ጨዋታ እንደዚሁ ተጠባቂ ናቸው። እነዚህን እንድትከታተሉ ጋብዛችኋለሁ። እነዚህን እየጋበዝኩ የምሰናበታችሁ ይሆናል። እስከ መጨረሻው ድረስ ስለቆያችሁ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።